በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የክርስቶስ ቤተሰቦች እንደምን አላችሁ? ልዑል እግዚአብሔር ስሙ የተመሰገነ ይሁን። እነሆ ከተዋሕዶ ልጆች የምንባብ ክፍል ተዘጋጅቶ እየቀረበ ቀናችንን በጸሎት እንጀምር ርዕስ ቀናችንን በጸሎት እንጀምር የምታይበት መንገድ በሚል ትንሽ እናነባለን። ችግራችን ለራሳችን እንድንጸልይ ያነቃቃናል። ፍቅር ደግሞ ለሌሎች እንድንጸልይ ያስገድደናል። ቅዱስ ዮሐንስ አፈወርቅ። ቀናችንን በጸሎት እንጀምር የምታይበት መንገድ። አንድ የናጠጠ ሀብታም ቤተሰብን የሚያስተዳድር አባት ልጁ ስለ ድህነት እንዲያውቅ ስለፈለገ በከተማው ጥግ ወዳለው የድሆች መንደር ልጁን ይዞት ሄደ። እዚያም ወደ አንድ ድሃ ቤት ይገባና ለልጁ ሁሉንም ነገር ያሳየዋል። ከጥቂት ጊዜ በኋላ አባት ልጁን ጉብኝታቸውን ፈጽመው ወደ ቤታቸው በመኪና ይመልሳሉ። አባትም ልጁን ጉዞ እንዴት ነበር ይለዋል። ልጁም በጣም ጥሩ ነበር ብሎ ይመልስለታል። አባትየውም ድሆች ምን አይነት እንደሆኑ አየህን ይለዋል። ልጁም በእርግጠኝነት አይቻለሁ ሲል መለሰለት። ታዲያ ምን ተማርክ አለው። አባት እኛ አንድ ውሻ አለን፣ እነርሱ ግን አራት ውሻ አላቸው። እኛ እስከ ግቢያችን ግማሽ የሚደርስ መዋኛ አለን፣ እነርሱ ግን ማለቂያ የሌለው ሐይቅ አላቸው። እኛ መግቢያችን ውስጥ ከእንጨት የተሰሩ በጎች አሉን፣ እነርሱ ግን በሕይወት ያሉ ብዙ በጎች አሏቸው። እኛ የገዛናቸው ጥቂት አምፖሎች በቤታችን አሉ፣ እነርሱ ግን ቁጥር ስፍር የሌላቸው ከዋክብት አላቸው። የእኛ የፊት ለፊት ሜዳ ትንሽ ናት፣ እነርሱ ግን የማይጠገብ መስክ አላቸው። እኛ መጫወት የምንችለው በግቢ ብቻ ነው፣ እነሱ ግን እስከ ሐይቁ ድረስ ባለው ሜዳ ይቧርቃሉ። አባትየውም አፉን በመዳፉ ይዞ ነበር የሚሰማው። በመጨረሻም ልጁ አባዬ እኛ ምን ያህል ድሃ እንደሆንን አላየህም? አላሳየኸኝም? አመሰግናለሁ። እኛ ምን ያህል ድሃ እንደሆንን ስላሳየኝ አመሰግናለሁ አለው። ማንኛውም ነገር ወሳኙ ነገሩ እንዴት ታየዋለህ ነው። ለአንዱ የሞት ምክንያት የሚሆነው ለሌላው የመዳን ምክንያት ይሆናል። ለአንዱ ተስፋ የሚያስቆርጥ ለሌላው ተስፋ ይሰጠዋል። አንዱን የሚተርፈው ለሌላው ያከስረዋል። አንዳንዶች የሚሰሙበትን ለሌሎች ይለያያቸዋል። ለአንዱ ሀብታም ለሌላው ድህነት ነው። ለአንዱ እጅግ ውብ የሆነው ለሌላው መልከ ጥፉ፣ ለአንዱ ጠባይ መልካም የሆነ ለሌላው አብረውት ሊኖሩት የማይቻል ነው። አንዱ ለጋብቻ የሚመርጠውን ለሌላው ለደቂቃ ቡና አብሮት ሊጠጣ አይፈልግም። የእነዚህ ነገሮች አንደኛው ምክንያት ነገሩን የምናይበት መንገድ ነው። አንዳንድ ነገር በችግራችን ዓይንም ሆነ በመፍትሄ ዓይን ማየት ይቻላል። በ17ኛው መቶ ክፍለ ዘመን ከተነሱት አንስት ኢትዮጵያውያን ቅዱሳት መካከል አንዷ የሆነችው ወለተ ጴጥሮስ ከንጉሥ ሱስንዮስ ጋር ተጋጭተው ወደ ዋልድባ ገብተው ነበረ። እነዚያ እርሷን በገባችበት የሴቶች ገዳም ውስጥም የነበረች አንዲት አሮጊት ነበረች። ይህቺ ሴት ጠባይዋ እጅግ አስቸጋሪ ነበር ይባላል። ምንም አይነት በጎ ነገር ቢደረግላት ትረገማለች እንጂ አታመሰግንም። የሚያገለግሏትም ሁሉ ትነዘንዛቸዋለች፣ አንዳንዴም ትማታለች። ወለተ ጴጥሮስ ምክንያቱን ስትጠይቅ የሴትየዋን የጠባይ ክፋት ነገሯት። እሷም ይህንን ስትሰማ እኔ አገለግላታለሁ ብላ ወደ ሴትየዋ ሄደች። እጅግ የምትወዳትና የምታከብራት ጓደኛዋ እህተ ክርስቶስ እንኳን ውሳኔዋ ተገርሟ ሀሳቧም እንድትለወጥ ስትነግራት ፈቃደኛ አልሆነችም ነበረ። ለሴትየዋ ትታዘዛለች፣ ምግብ ታበስላለች፣ ቤቷን ትጠርጋለች፣ ሰውነቷን ታጥባለች፣ ትላላካለች፣ ወደ ቤተ ክርስቲያን ትወስዳታለች። ይህንን ሁሉ ብታደርግላት ግን ሴትየዋ አትደሰትም ነበረ። ታማርራለች፣ ትራገማለች፣ ትሳደባለች፣ ትተቻለች፣ ታንቋሽሻለች። ከዚያም የባሰ ሲመጣ ትማታለች። አንድ ቀን እንዲሁም ወለተ ጴጥሮስ ለእሷ ምግብ እየሰራች እያለ ከምድጃዋ እሳት የያዘ እንጨት አውጥታ በፍሙ መትታት ነበር። ቅድስት ወለተ ጴጥሮስ ግን አንዲት ቀንም አማራ አታውቅም ነበር።
ነገር ሁሉ በምስጋና ትቀበል ነበር። ይህንን ነገሯን ስትሳደብና ስታማራት የሚሰሙት ሌሎች እህቶች ግራ ይገባቸው ነበር። ለምን አትተያትም? ምን ትጠቅምሻለች? እንዲህ ከምትረግምሽ ሴት ምን በረከት ይገኛል? ይሏት ነበር። እርሷ ግን መልስ አሰጣቸውም አታውቅም ሰጥታቸውም አታውቅም ነበር። ለአንድ ዓመት ያህል ካገለገለቻት በኋላ ሴትዮዋ ሞተች። ቅድስት ወለተ ጴጥሮስም እጅግ አዝናና አልቅሳ ቀበረቻት። የደረሰባትን ሁሉ የሚያውቅ እህቶችም እንደዚህ በማልቀሷ ተገረሙ። አንድ ቀን እንዲህ ብለው ጠየቋት፣ ለመሆኑ ምን አድርጋልሽ ነው አብረሻት የኖርሽው? ከእርሷ ምን አግኘሽ? ደግሞስ ምን ጎድሎብሽ ነው በሞቷ ያለቀስሽው? ቅድስት ወለተ ጴጥሮስም እንዲህ አለቻቸው፣ ንብ ታውቃላችሁ? ንብ መልከ ጥፉና ክፉ ናት። መርዟም ሰው ከነደፈ ይጎዳል፣ ያማልም፣ አንዳንዴም ለመሞት ያደርሳል። ምንም የንብ ጠባይ አይወድም። ከንብ ይልቅ ዝንብ ጠባይዋ መልካም ነው። አትናደፍም፣ መርዝ የላትም፣ አትጎዳም፣ በመርዟም ለሞት አታደርስም። ዝንብን የንብ ያህል ምንም አይፈራትም፣ ማንም አይፈራትም። ግን ዝንብ ማር አትሰራም። ለዝንብ ማንም ቀፎ አይሰራላትም፣ ምክንያቱም ማር የላትምና። ሰው ሁሉ የንብ ጠባይዋን ታግሶ መርዟንም ተካክሎ ለማሯ ሲል አብሯት ይኖራል። ማንም ስለ ንብ ክፋት መርዝ አያስብም፣ ስለ ማሯ ነው እንጂ። እኔም እንደዚህ ነው። ይህቺ ባልቴት ጠባይዋ ክፉ ነው፣ ነገር ግን ከእርሷ ዘንድ እንደ ማር የሚገኝ ብዙ በረከት አለ። ንብ ለሌላው የምትጠቅመውን ያህል ለራሷ አትጠቅምም። ይህችም ሴት እኔ የጠቀመችኝን ያህል ራሷን አልጠቀመችም። እዚያም ቤት ብዙ ነገር አግኝቻለሁ። ጠቢዋን ታግሼ መርዟን ተከላክዬ ብዙ ማር ቆርጫለሁ። እናንተ መናደፏን መርዟን ብቻ ነው የምታዩት፣ ማሯ ሊታያችሁ አልቻለም። እኔ ደግሞ ማሩን እንጂ መናደፏን አልታየኝም አለቻቸው። የምታይበት መንገድ፣ የምትደርስበት ግብ፣ የምታገኘውን ነገር፣ የምታጣውንም ውጤት፣ የምታተርፈውንም ትርፍ፣ የምታፈራውን ወዳጅነት ይወስነዋል። ምንጭ ዲያቆን ክብረት። ልብህን በእርጋታ አኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኝነት ሰነፉን፣ ነገር ግን የቅዱሳን መጽሐፍትን ቃል በማወቅ በመስማትም ድህነት የሚሰጡት ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።